ሰላም የአገሬ ሰዎች፣ እንደምን አላችሁ? እንደምን ከረማችሁ? እንኳን አደረሳችሁ። ዛሬ አንድ አጠር ያለች መልእክት ዝም ብዬ ልቤ ውስጥ ሲሞላ ለምን share አላደርጋችሁም ብዬ ብቅ አልኩኝ። ምንድን ነው? ስለ መልካም ሴት መናገር ፈለኩኝ እና ያቺ መልካም ሴት ማናት ካልን መልካም ሴት ማለት የምታፈቅር፣ የምትከተልህ፣ የት ነው ያለው ብላ follow የምታደርግህ፣ ስልክህን check የምታደርግ፣ የት ወጣህ የት ገባህ የምትልህ፣ አይገርምም? መልካም ሴት ናት። የምትፈራ ፈሪ ናት መልካም ሴት። ምክንያቱም እኛ ሴቶች በባሎቻችን protect መደረግ እንፈልጋለን። ስንወልድ፣ ልጆች ስናቅፍ፣ ልጆች ስንይዝ፣ ወይንም ትዳር ውስጥ ገብተን ነገ እድሜያችን ቢሄድ ትቶኝ ይሄዳል ወይ፣ እድሜ ቢሄድ ብወልድ እንዴት ነው የሚያደርገው፣ ስራ ቢኖረኝ ባይኖረኝ፣ እንደገና ደግሞ ከሚመጣብን የሆነ ነገር ቢመጣ እንዳልደፈር፣ የሆነ ነገር እንዳይደርስብኝ ባል የምንፈልገው አንድና አንድ ወንድ የምንፈልግበት ለገንዘብ አይደለም። ወንድ የምንፈልገው protect ለመደረግ ነው። Yeah, protect መደረግ እንፈልጋለን። በቃ protect አቅማችን ስለሆነ ወንድ ልጅ መሪ ስለሆነ እንፈልጋለን ማለት ነው። የምናወራው የሚያዋራን እንፈልጋለን። እና መልካም ሴት ሌላ ቦታ ላይ ቶሎ አትለምድም። አንድ ጊዜ የለመደችበት ቦታ ላይ ከተጎዳች ከዛ ውስጥ ወጥታ ሌላ ቦታ ለመልመድ በጣም ትቸገራለች። ለመወሰን በጣም ጊዜ ይወስድባታል። በጣም በሚገርመው ሁኔታ ግን ተጎጂ የምትሆነው እሷ አይደለችም። ለመጀመሪያ ልትጎዳ ትችላለች፣ hurt ልትሆን ትችላለች፣ ልታዝን ትችላለች። ግን እሷን ማጣት ማለት በወንዱ life ውስጥ ግን ትልቅ ጉዳት ነው። ከማንም በላይ፣ ከእሷ ከምትጎዳው በላይ የሚጎዳው ወንዱ ነው። ሴት እህቶቻችን ብዙ ጊዜ የማያውቁት ነገር ቢኖር ምንድን ነው? አሁን ከዚህ ብወጣ ብሄድ ልጆቼስ ምን ይሆናሉ? የኔ ህይወት ምን ይሆናል? እንዴት ነው የሚሆነው? እሱን እንዴት ትቼ መኖር እችላለሁ? ከሱ ውጪ እንዴት ይሆናል? እንዴት ይሆናል? እንዴት ፈሪ ናት፣ ትፈራለች። ከወጣች ግን አንዴ የመጨከን አቅሙን አግኝታ ከወጣች ግን አትመለስም። ለመውጣት ግን በጣም ትቸገራለች። መልካም ሴት ነው ያልኳችሁ። በጥቅም ውስጥ የገባች ሴት አይደለም ያልኳችሁ። ጥቅም የምትፈልግ ሴት አይደለም ያልኳችሁ። ራሷን የሰጠች፣ ራሷን ሙሉ በሙሉ የሰጠች። አንዳንዴ ገንዘቧ፣ እኔ በጣም የሚገርመኝ ሁለት ሰዎች ሲጋቡ አንቺ ንብረቴን ትፈልጊያለሽ አልፈርምልሽም፣ ፈርምልኝ ስትል ቤቴን ፈልገሽ ነው አይደል? አካውንቴ ውስጥ ያለውን ብር ፈልገሽ ነው አይደለም፣ አይደለም። ትተሃት እንዳትሄድ ፈርታ ነው። ባሏ እንደሆንክ ለልጆቿ እርግጠኛ ነገዋን እርግጠኛ ለመሆን ነው። አንተ ከእሷ ጋር መኖርህን ለምን ቶሎ ወንድ ልጅ ያጅ ስለሆናችሁ ስለሆኑ፣ ይቅርታ ለወንዶች ብቻ ለማውራው እና እኔ ወንድ ምጠላ ሴት አይደለሁም። በጣም ወንዶችን አከብራለሁ፣ እወዳለሁኝ። እና ትምህርት ከሆናችሁ ብዬ ነው እንጂ disrespect ላደርጋችሁ አይደለም። አንዳንድ ጊዜ የማትረዱኝ ነገር ይበዛል እና ተረዱኝ። እኔ በጣም ወንዶችን እወዳለሁኝም። እኔ ወንድ አፍቃሪ ነኝ። ወንድ ነው የምወደው እና ሴት ስለሆንኩ ደግሞ ስሜቱን አውቃለሁ። የእህቶቼ ስሜት ይገባኛል፣ pain ኣቸው ይገባኛል። እና ለዛ ነው አንደበት መሆን የምፈልገው። ወንድሞቼ እንድትማሩ፣ የእናንተ ቤት fix እንዲሆን የሚነግራችሁ አንዳንዴ አታገኙም እና ከዚህ ትማሩና መልካም የሆነችውን እጃችሁ ላይ ያለችውን diamond የሆነችዋን ሴት ጥላችሁ ነገ የምታለቅሱት እናንተ ናችሁ። ወንድ ያለቅሳል። By the way የሚመስለው ሴት ብቻ አልቃሽ የምትሆን ይመስለናል በህይወታችን ላይ። አይደለም። ወንድም ያለቅሳል። ወንድ ሁሉ ነገር ዞር ቢል ሌላ ሴት የምትቀበለው፣ ዞር ቢል ሌላ life ውስጥ ገብቶ የሚመቸው አይደለም፣ አይደለም። ገና እንዳገባክ የተመቸች ሴት ታገኝ ትችላለህ። ታፈቅርሃለች። ሁሉ ነገር አልጋ ባልጋ ሆኖልህ አግብተህ ወልደህ በጣም በእንክብካቤ ተይዘህ ከዛ ሌላ ሴት ጋር ስትሄድ ያቺ ሴት hi ብላ ትቀበልህና ግን ይችኛዋ ልትሆን አትችልም። ነገ በጣም regret እንዳደረግ፣ እንደ ቆጨ፣ እንደ ጸጸተ፣ የፈሰሰ ውሃ አይታፈስም የሚባለው ያ ሴት ካፈቀረች ብቻና ብቻ ነው። ነገ ተመልሰህ እንታረቅ ብትላት እሺ፣ እስቲ ለልጆቿ ስትል እሺ፣ ብጎዳም እሺ፣ ብጎዳም እሺ። ከዛ በኋላ ግን ከወሰነች ግን ሰማይ ከምድር ጋር ብትገናኝ አትመለስም። እንጥፍጣፊ እስኪቀራት ግን እሺ ትላለች። እንጥፍጣፊ።
ለልጆቿም ላፈቀረችው ለባሏም ቢመለስ ብዬ ነው፣ ቢሆን ብዬ ነው፣ ቢስተካከል ብዬ ነው best ኤን የምሰጠው። ያን ስታርግ ትንቃታለህ። ማንም የማያገኛት ርካሽ አይደለችም፣ cheap አይደለችም፣ ፈላጊ ያጣች አይደለችም። አንተን ስላፈቀረች፣ ልጆችን ስላፈቀረች፣ የወለደቻቸው ለእነሱ ዋጋ እየከፈለች ነው። ልክ እናትህ ለአንተ ዋጋ እንደከፈለች ማለት ነው። ሚስትህን በእናትህ ቦታ ላይ ያስገባትና አንተና እናትህ፣ እናቴ ብትሆን ሚስቴ፣ አየህ፣ ዋጋ እየከፈለችላቸው ያሉ ልጆች አሉ። ዋጋ እየከፈለችለት ያለ የትዳር ፍቅር አለ። ስለምንፈራ፣ protection ስለምንፈልግ ፈርምልኝ፣ ወረቀት ያዝ፣ ነገ የሆነ ነገር ቢፈጠር ፈሪሃ እግዚአብሔር እንዲኖርህ፣ ሕግ እንድትፈራ እና ከምታደርገው ጥፋት እንድትቆጠብ። ለዚህ ነው ሴቶች ሰርግ የምንወደው። ለዚህ ነው በሕግ መያዝ የምንፈልገው። ብንወልድ የሆነ ነገር ቢመጣ ኮሽ ቢል ትቶኝ ቢሄድ ልጆቼን ምን አደርጋቸዋለሁ፣ ምኑን ከምኑ አደርገዋለሁ ከሚል አንጻር ነው። ብር ወዳጅ ሆና አይደለም። ሴት protection ፈልጋ ነው። የተፈጠረችበት ማንነቷ እሱ ስለሆነ ማለት ነው። Cheap አይደለችም ሴት። ሴት የምላችሁ ሴት ትዳሯን የምትወድና ልጆቿን እና ባሏን ያፈቀረች፣ ባትወልድም ብትወልድም ያፈቀረችና አብራ ከአንተ ጋር እየኖረች ያለችው ሴት አንተን ካፈቀረች እንጥፍጣፊ ነው የምትሰጠ እስኪ በቃት ድረስ ማንነቷን። ያ ማለት ግን cheap ሆና ግን አይደለም፣ ፈላጊ ግን አጥታ አይደለም። ገብቷል አይደል? ፈላጊ አጥታ አይደለም። አፈቅራለሁ ሲባሉ በአብዛኛው በእኛ በአበሾች especially፣ የሌላውን ሀገር አፍሪካውያንን ስለማላቅ መድፈር አልፈልግም እና በእኛ በሀበሻ ሴት አፈቅርሃለሁ ወድሃለሁ ብላ ሴት ጠያቂ ከሆነች cheap ናት ተብሎ ትገመታለች። Cheap ናት ትባላለች። እሷ አፍቃሪ ሆና ፍቅሯን ከገለጸች አይደል? ልክ ሌላ ፈላጊ እንደሌላት፣ እንዳጣች፣ ሌላ ሰው እንደማይወዳት ይታሰብባታል። አያችሁ፣ ፍቅሯን ከገለጸች ትዳሯ ላይም ገብታ ፍቅሯን ስትገልጽ እወድሃለሁ፣ ፍቅር እንስራ፣ ስትተኙ እቅፍ ካደረገች፣ እሷ ከሆነች feeling ጓን የምትገልጸው፣ ባልሰለጠነው በእኛ ዓለም ሴት ርካሽ እንደሆነች ወይንም እንዴት አንቺ እኔ እስከምልሽ ድረስ እናድርግ እንዴት ትይኛለሽ? ፍቅር እንስራ እንዴት ትይኛለሽ? እኔ እስከምጠይቅሽ ድረስ why ለምን? አያችሁ፣ የ mentality ጉዳይ፣ የአእምሯችሁ ጉዳይ። ወንድሞች ተለወጡ። እህቶቼን በዚሁ አጋጣሚ ልላችሁ የምፈልገው ትዳራችሁ ላይ suffer አድርጋችሁ ሌላ ወንድ ሴት ጋር እየሄደ እየሰደቧችሁ፣ እየተፉባችሁ፣ አልፈልጋችሁም እያሉ ሌላ ሰው ጋር መሄድ እፈልጋለሁ፣ divorce ማድረግ እፈልጋለሁኝ፣ እየዘሞተብኝ ነው፣ አይፈልገኝም፣ የምንኖረው እኮ እንደ ደባል ነው፣ ግንኙነት ካደረግን በጣም ረጅም ዓመት ነው፣ ቤት የለኝም፣ ኑሮ የለኝም፣ የራሴ የሆነ ነገር ያዝኩት ነገር የለኝም የምትሉ እህቶቼ አዲስ ምዕራፍ፣ አዲስ ህይወት። እኔ ሌላ ወንድ ጋር ከመሄዳችሁ በፊት divorce መደረግ ትክክለኛ እርግጠኛ እናንተ ያላችሁበትን ስሜታችሁ እናንተ ናችሁ የምታውቁት፣ በደላችሁ እናንተ መረገጣችሁ። ዛሬ ግን ፀሐይዋ እንደገባችሁ ሁሉ ጠዋት ግን ፀሐይ ትወጣለች። ስለዚህ ቤት ውስጥ ሆነሽ ከምታለቅሽው ለቅሶ በላይ ለብቻሽ ቤት ተከራይተሽ የራስሽን ኑሮ ብትኖሪ ከዛ የበለጠ ለቅሶ አታለቅሽም። ከዛ የበለጠ መቸገር አትቸገሪም። ትወጪና ልጆችሽን protect ታደርጊያለሽ። የራስሽን ህይወት መኖር ትጀምሪያለሽ። የራስሽን ወንድ ደግሞ እግዚአብሔር ያመጣል። ሴት ያለ ወንድ አትኖርም ማለት አይደለም፣ ግን ማግባት ነገም ትችያለሽ። አንዳንድ ወንድሞች እንደዚህ አይነት ቪዲዮ የሰራሁባቸው ላይ ልታፋቺ ነው ወይ ምናምን እያሉ ዘራፍ እያሉ አንዳንዶች የሚሳደቡም ገጥመውኝ ያውቃል ከስር comment ላይ። በአግባብ ሚስትን ካልያዝክ፣ ከነ ልጆች እየጣልክ እየሄድክ፣ እሷ ልጆች አቅፋ ከቤት የቤት ክራይ መክፈል፣ በተለይ አሜሪካን ሀገር ለልጆቻችሁ ቀለብ ላለመስጠት፣ ለሚስቶቻችሁ ቀለብ ላለመስጠት ስራ የለኝም፣ ስራ የለኝም ብላችሁ ፎርም ትሞላላችሁ። አስበከዋል? ልጅህ በዛ ስሜት ነው የሚያድገው። ነገ ያገኝሃል። ሚስት አይደለችም፣ ልጅህ ያገኝሃል። Suffer አድርጋ የምታሳድገው እናት ልጁ እኮ ያድጋል። አንተ የወለድከው ሴትም ትሁን ወንድ ልጁ ያድጋል። እኔ በቅርብ የማውቃቸው ሰዎች በጣም ባልየው dictator፣ ሚስቱን በጣም abuse የሚያደርግ፣ ከሁሉም ሴት ጋር የሚሄድ ሰው አውቃለሁ። ልጆቹ አደጉ፣ የራሳቸው ህይወት ኖራቸው፣ ሊያዩት ከቶ አልፈለጉም። እናትየው አይደለች በእሷ ላይ ማአት፣ በሴትዮዋ ላይ ማአት ሴቶች ጋር ይሄዳል፣ ያስለቅሳታል፣ ይሰድባታል፣ ያባርራታል፣ ይመታታል፣ ያዋርዳታል። እናንተ አወዳደቅ ወጣት ስለሆንክ አወዳደቅ ያምራል ማለት እኮ አይደለም። በስተርጅና ድረስ መጠበቅ አይጠበቅብህም። ህይወትህ ያለው በእግዚአብሔር እጅ ላይ ነው። ነገ መታመም አለ። ማርጀት ድረስ ምንም ምን አስኬደ ማርጀት ድረስ? ወጣት ሆኖ paralyzed የሆኑ ሰዎች አሉ። በኩላሊት fail ያደረጉ ሰዎች አሉ። በሌላ በሽታ የተያዙ ሰዎች አሉ። በተለያየ በተለያየ እግዚአብሔር ሴትዮዋ እጅ ላይ ሊጥልህ ይችላል። ልጆች እጅ ላይ ሊጥልህ ይችላል። የዘራኸውን ያስቀመጥከውን ነገር ነው የምታጭደው። የራስን ህይወት እኔ በእውነት ነው የምላችሁ፣ ሴት ሆኑ ወንዶች ትዳራችሁ ላይ፣ ቤታችሁ ላይ ልጆች እያላችሁ ባይኖራችሁም የምታደርጓቸው ነገሮች deposit የምታደርጉት ለነገ ነው። የእውነት account ኣችሁ ውስጥ እየከተታችሁ ያላችሁት ነገ የምታወጡት የምትመዙት ነገር ነው። ምንም የምትመዙት ሌላ ካርድ የላችሁም። ሰው account ውስጥ ያስቀምጠው ገንዘብ save የሚያደርግ ከሆነ account ውስጥ ሲከፍተው ምን ያገኛል? ገንዘብ ያገኛል ማለት ነው። ነገር ግን account ውስጥ ምንም የማይከት ሰው ወይንም ነገር የሚያስቀምጥ ሰው፣ ብልግና የሚያስቀምጥ ሰው፣ ዝሙት የሚያስቀምጥ ሰው ወይም ሰዎችን hurt ማድረግ፣ ልጆችን hurt ማድረግ። ታዲያ ልጆቹ ጋር እኮ ያ መጀመሪያ ላይ ይናደዱብሃል፣ ይናደዱብሻል፣ ሴት ብትሆኝ ወንድ። ከዛ ላይ እያለ እየጨመረ እየጨመረ ሲሄድ ያ ነገር እያደገ ነው የሚሄደው። ያደገውን ነገር ነው ነገ ከፈት ስታደርግ የምታገኘው የምትስበው። አባቴ ነው ሊሉህ ይችላሉ፣ ግን ለእኔ ምን አድርገልኛል? ነገ ከእነሱ የምታገኘው ነገር የለም። የማይደክም፣ የማይታመም፣ በህይወቱ የማይታመም፣ በህይወቱ የማይደክም፣ በህይወቱ ስራ የማያጣ ሰው የለም። Life up and down ናት። የሆነ ቦታ ላይ ትወርዳለህ፣ የሆነ ቦታ ላይ ትወጣለህ። አንድ አሜሪካዊ ሰው የጓደኛዬ ወንድሟ ነው፣ እስር ቤት ገባ። ትንሽ ልጅ ጋራ ትዳሩ ላይ ከሌላ ትንሽ ልጅ ጋር ማለት 10 ውስጥ እድሜ ካለች ልጅ ጋራ እወድሻለሁ አልወድሽም ምናምን ሲባል ተያዘና እዚህ ሀገር ቀላል አይደለም። Underage የሆኑ ሰው ሴቶችን ልጆች ማነጋገር አይፈቀድም። እና አስገቡት እስር ቤት። በጣም ረጅም ጊዜ ታስሮ ወጣ። ሲወጣ ልጆቹም ሚስቱም ማንም ከእህቱ በስተቀር ያገኘው ሰው የለም። ጌታ ነው የምላችሁ። Homeless ሆኖ እንደገና ከሌላ ሴት ጋር እንትን ሲል ታሰረ፣ ገባ። ምክንያቱም እሱ ያንን ይፈልገዋል። የሚሄድበት አጣ። በቃ አጣ የሚገባበት። ህይወታችሁ ላይ ባትቆምሩ ልጆቻችሁ ያድጋሉ። ነገ ደግሞ ሌላ ቀን ነው። የጉብዝና ጊዜ። እኔ መቼ ዕለት እዚህ ቤት ወደቅኩኝ። የእውነት እግዚአብሔር አንድ ትልቅ lesson ነው የሰጠኝ። ትላንት፣ ነገ፣ የዛሬ ዓመት፣ የዛሬ ፕላን አለን ሁላችንም። እና የ eve ዕለት የሆኑ ትራሶች እዚህ ቤት ይዤ መጣሁኝና ሱቅ ውስጥ ነው ያለሁት አሁን። እና ጠረጴዛ አለ። ጠረጴዛ ቆይ እንደውም ከታያችሁ ላዙረውና እዚህ ጋር የምታዩት ጠረጴዛው ይታያችኋል አይደለ? እዚህ ላይ ጠረጴዛው ላይ የተቀመጠ የከረሜላ ማስቀመጫ ትልቅ circle በጣም heavy የሆነ እንትን አለ ነበረ፣ ሳህን ነበረ፣ ጎድጓዳ ሳህን ማለት ነው። ይሄ እዚህ ጋር ወንበሩ ላይ አስቀምጬ ዞር ስል እግሬን ጠለፈኝ። ይሄ ጠረጴዛ ሲጠልፈኝ እኔ ወደፊት ወደዚህ ስወድቅ ይሄ መስታወቱ ተገንጥሎ በጀርባዬ በኩል መጣ። ልክ በጀርባዬ በኩል ሲመጣ እግዚአብሔር ሲያድነኝ እኔ ወደፊት ነው የተደፋሁት። ሁለት እጄም እግሬም እንዴት ጠልፎኝ እንዴት ያ ሊነቀል እንትኑ ተነቀለ ከጠረጴዛው ላይ ማለት ነው። መስታወቱ ተነቅሎ የከረሜላው ማስቀመጫ ተፈናጥሮ ቤት ውስጥ ብትንትንትንትን ነው ያለው።
እኔ ፊት ለፊት ነው የወደኩት። ሁለቱም እጄ ሁለቱም ጉልበቶቼ መሬት እና አንገቴ ራሱ ታወቀኝ። በቃ ይሄ ሁሉም ሰውነቴ ሲመታ አንገቴ ልክ የተሰበረ የሆነ ነገር ቅንጥስ ያለ ነበር የመሰለኝ። ከዛ እግሬን ማዘዝ አቃተኝ። ቤቱ ሙሉ አሸዋ ነው የሆነው፣ እንትኑ ጠርሙስ ተሰባብሮ ማለት ነው። የጠረጴዛው መስታወት heavy ነው። በጀርባዬ በኩል ወገቤ ላይ ነው የወደቀው። You see፣ ልክ ጠርዙ ቢሆን እዚህ ጋር ገሎኝ ነበረ እና ብትንትንትንትን ብሎ ከመሬቱ ላይ እንዴት ልነሳ፣ እንዴት ልነሳ? እንደምንም በቃ በኢየሱስ ስም በኢየሱስ ስም ስል ቆይ እንደምንም ትንፋሽን ሰብስቤ ቀስ ብዬ ተነስቼ መኪናዬን በሩ ክፍት ነው ምናምን ትቼ መጣሁት። ራሴን አረጋጋሁ። ግን አንድ ነገር እግዚአብሔር ማሳየኝ፣ ስገባ እዚህ ጎረቤቴን እዚህ ሱቁ ማለት ነው፣ እንዴት አደርሽ እንደምን አደርክ ምናምን ብዬ ነው አልፌ የገባሁት። የመኪናዬ በር ክፍት ነው፣ ግን እዚህ ግብት ብዬ ምልስ ስል ነው ወደ መኪና ልመለስ ስል ነው የወደኩት። ብሞት እንኳን ቤት ውስጥ ባዶ ነው፣ ማንም የለም። እግሬ ማዘዝ ሲያቅተኝ የገባኝ ምንድን ነው፣ የዚህ ጋር ቢመታኝ እዚህ ጋር ነርቮች ያሉ ባልሞት እንኳን፣ ገባችሁ አይደል? እጄ፣ እግሬ፣ ነርቬ የሆነ ነገሬ paralyze መሆን ይቻላል። ከዛ ህይወት ናት፣ አለቀ። You see፣ የምንሮጥለት ሰው hurt የምናደርግለት አብራችሁ ያንን sweet የሆነ time ያሳለፋችሁትን ወንድ ወይ ያሳለፋችሁትን ሴት፣ ትላንትና ያቺ ቆንጆ ብለህ ዋጋ የከፈልክላት ሴት ሌላ ሴት አየሁ ብለህ ሌላ ሴት አገኘው ብለህ ቤት ያለውን እንቁ የሆነውን ያንተ የሆኑትን እንደ ልጅ ገንዘብ የለም ያንተ የሆነችውን ሚስትህን ወይ ባልሽን ትታችሁ መሄድ fix ማድረግ ስትችሉ፣ ንግግርን አስቀይማህ ከሆነ forgive አድርገህ መተው ስትችል፣ ልጆችህን ለአንተ ስሜት ጣልካቸው። አየህ፣ ያንተ ስሜት ከልጆችህ በለጠ። I don't care የእነሱ ህይወት፣ አንቺም I don't care የልጆች ህይወት ብላችሁ ሌላ ወንድ ወደሽ ስትሄጂ፣ ሌላ ሴት ወደህ ስትሄድ፣ በእሷ ላይ ስትዘሙት በአንድ ልጅ ላይ አይደለም የሚዘሙት፣ በአንድ ሴት ላይ አይደለም የሚዘሙት፣ በልጆች ላይ ሁሉ ስትዘሙቺ በልጆች ላይ ሁሉ ነው። ዛሬ ግን ይቅር መባባል ሲቻል፣ ይቅር ተባብላችሁ fix ማድረግ ስትችሉ፣ ቤታችሁን አፍርሳችሁ ሁሉ ነገራችሁን ድምጥማጡን አጥፍታችሁ እንደገና ሌላ ሰው ነው የምትለምዱት። ሰው ሁሉ አንድ አይነት ነው፣ የየራሱ ባህሪ አለው። ደግሞ እዛ ጋ ሄደህ እስቲ ፈተው ያገቡ ፈተው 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 ያገቡ ሰዎች interview ብታደርጓቸው ድካም ነው፣ wasting time ነው። ያላችሁን እግዚአብሔር የሰጣችሁን አጣጥማችሁ መኖር ስትችሉ ለማታውቃት ሴት ለእሷ ገላ የእሷ ገላ አማረኝ ብለህ life ን ድምጥማጡን ወቅት ጊዜ የከፈልክበትን life ለሰራኸው ቤት ለ building ኡ ብለህ ያችን የመሰለች ጊዜዋን የከፈለችልህ ልጆች ሰጠችን ሴት በ building ቀይራት ከኔ ብር ፈልገሽ ነው? ቤቱን መውረስ ፈልገሽ ነው? ፈርምልኝ። እንዴ እንዴት ነው ማፈርምላት? በገንዘብ ሙሉ ገንዘብን ሰጥተህ ብትፈርምላት ልጆች አመጣ የሰጠችን ሴት most of ብዙ ጊዜ ባሎች ናችሁ ንብረት ሲኖራችሁ ሴቶቹን ሚስቶቻችሁን እዛ ውስጥ ማስገባት የማትፈልጉት። You are provider እኮ። እሷ ልጅን የሚያክል ነገር አመጣላለች። እሷ ፍቅር ሰጥታለች እኮ። ሴት ብዙ ጊዜ ቤት ቢኖራት እዛ ላይ አላስገባም አትልህም። ለሴት አገዝሽ እንዳትሉኝ እንደው ከእንትኑ ከ percent እየወሰድኩ እንጂ የሴት ነውረኛ የሉም እያልኩኝ አይደለም። ወንዱ ስለሚያበዝን ነው። እና ሴትም ሁኚ ወንድ፣ ሴትም ወንድም ቆም ብላችሁ አትቀልዱ። በ life ኣችሁ ላይ በእያንዳንዱ ቀን ላይ አትቆምሩ። ጌታ መጠጥ ዝም ብለህ እየሄድክ ስጨፍር ስጨፍር እኛ ጨፍረን ጨፈርኩ ጨፈርኩና የእውነት እነዛ ቀኖቼ ወደ ኋላ ተጠምጥመው እነዛ ሁሉ ስንዛለል የነበረበት ዘመን ቢቀየርልኝና ክለብ የሄድኩበት ጊዜ ቢቀየርልኝና boyfriend የነበረኝ ጊዜ ቢቀየርልኝና ምን አለበት በትዳር የሆነ ጥንቅቅ ያለ ልጆቼን ይዤ ምናምን ምናምን ከባሌ ጋር enjoy እያደረኩ፣ እየወጣው እየገባው፣ እሱን enjoy፣ ባሌን enjoy እያደረኩ፣ አቅፌው ቁጭ፣ ብንጣላም ተቃቅፈን ተኮራርፈን፣ መኮራረፍ በራሱ ፍቅር፣ መጨቃጨቅ ፍቅር ነው። Positive ከሆነ mind ኣችሁ እሷ ስትጨቃጨቅ ምናምን በ positive ካየኸው፣ አንተ መሪ ከሆንክ ራስን፣ እውነት ወንድሞቼ ልንገራችሁ፣ እግዚአብሔር ምስክሬ፣ no ሴቶችም አሉ እንዲህ አትበሉ። እሱ ይቅር ግድ የለም። You are leader እኮ ነህ አንተ። ቁጭ በልና አንተ ትዕግስት የምማርበትን ሚስቴን ለምን አንተ ነህ ተሸካሚው፣ አንተ ነህ leader። እሷ ልጅ ታረግዛለች፣ ትወልዳለች፣ እንደገና ሆርሞን ይገለባበጥባታል ምናምን፣ safety አይሰማትም፣ ብዙም አይሰማት ነገር አለ። አንተ leader ከሆንክ እግዚአብሔር ትዕግስት አስተምረኝ፣ ለሚስቴ ፍቅር መስጠት የምችልበትን አቅሙን ስጠኝ ብለህ qualify ለማድረግ ራስን ትምህርት ቤት አስገባው። ራስን ራስ አስተምረው። ሰው ደግሞ ራሱን ነው መቀየር የሚችለው። አንተ ከተቀየርክ፣ አንተ ከቤተሰቦች ጋር እሷን compare ካላደረካት፣ ቤተሰቦች እኮ እንዴ፣ እሷም እኮ ቤተሰቦቿን ትታ ነው ለአንተ ልጆች የወለደችው። እሷ እኮ ለልጆች እኮ እናታቸው ናት። ባትወልድልህ እንኳን ሁሉ ነገሯን ጥላ ነው አንተ ጋር የገባችው። የሴትና የወንድ ልጅ ህይወት በፍጹም የተለያዩ ጉዳዮች ናቸው። እኛ አንድ ቀን ከእናንተ ከወንድ ጋር ስንተኛ በህይወታችን ያለንን ነገር በሙሉ እንደሰጠን ነው የምናስበው። በቃ እንደዛ ነው የተፈጠረው። እንደ ወንድ እንድታስቡን አያስፈልግም። እና እባካችሁን ወንዶችም ሴቶችም ቆም ብላችሁ አስባችሁ ቤታችሁን ስሩ። እንደ assignment ልስጣችሁ። ቆማችሁ እስቲ እኔ ብለህ ትዕግስት መማር፣ ትዕግስት አንተ አንተን ፈትነው፣ አንተ አንተን አስተምረው፣ አንተ ነህ ለአንተ መምህር፣ አንቺ ነሽ ለአንቺ መምህር። ባሌን የማስደስትበት እስቲ ባሌ ምንድን ነው የሚወደው? እስቲ እንደሚወደው ልሁን። ብዙ ሴቶች ለባሎቻቸው በቃ best ኣቸው ስል እናንተ ሊገባችሁ አልቻለም። ወንዶች ከሚስት ጋር በጥሞና ለማውራት፣ ወንዶቹ ደግሞ ሴቶቹ ደግሞ ከባሎቻችሁ ጋር ታግሳችሁ ሳትጯጯሁ ለመደማመጥ፣ ደግሞ ጀመረሽን አቁመህ አዳምጣት። ከዛ ደግሞ መልስ ሲሰጥሽ ደግሞ አዳምጪ። እባካችሁን ቤት አታፍርሱ። የብዙ ሰው ቤት እየፈረሰ ስለሆነ ነው። በጣም ስለሚያሳዝነኝ ነው። ጊዜያችሁና ያንን beautiful የሆነውን ልጅነታችሁን የጨረሳችሁበትን ሰው ልታገኙ አትችሉ፣ አትችሉ። 20 ምናምን ዓመቴ anniversary ነው፣ 30 ዓመቴ፣ 40 ዓመቴ፣ እንዴ በትዳር 40 ዓመት፣ ያ 29 ዓመቴ፣ 30 ምናምን ያስቀናል። እንግዲህ 20 ዓመት በሙሉ ይተዋወቃሉ እነዚህ ሰዎች። ከዛ anniversary ያቸውን ሲያከብሩ አያስቀናም? ለሌላ ሴት ብለህ ለገላዋ ብለህ ነው የምትሄደው ለዛችኛዋ። የዛችን ገላ ፍለጋ ሄደህ ይሄንን እንዳለ ህይወትን ድምጥማጡን 10 ዓመት፣ 20 ዓመት፣ አስራ ምናምን ዓመት የገነባኸውን ቤት ድምጥማጡን፣ የልጆችን ስሜት ድምጥማጡን። ቆም ብላችሁ ሚስቶቻችሁን ይቅርታ ጠይቁ። የልጆቻችሁን እናት ይቅርታ ጠይቁ። ባሎቻችሁ ጋር ታረቁ። Forgive ተደራረጉ። ቤታችሁን ስሩ እላችኋለሁ። እንደ እህት ነው ልመክራችሁ የፈለግኩት። ወንድ አልጠላም። በጣም ነው የማከብረው። በጣም ነው የምወዳችሁ። ወንድሞቼንም እህቶቼንም በጣም ወዳችኋለሁ፣ አከብራችኋለሁ። ለአንድ ሰው ከተናገርኩ ዛሬ የአንድ ሰው ቤት በዚህ ንግግሬ ከተሰራ ከዚህ በላይ ትርፍ የለም እና እንደዛ ነው። እንዳትረሱ አንድ ነገር፣ ሞሮኮ bath አሁንም የምናገረው ወንዶች በሴት መሰራት የምትፈልጉ ወይንም ሴቶችን በወንድ መሰራት የምትፈልጉ፣ ወንድ ወይም ሴት መርጣችሁ፣ ሴቶችም ሆኑ ወንዶች client ኦቻችን መርጣችሁ በፈለጋችሁት ሰው መታጠብ መታሸት የምትፈልጉ ቪዲዮ ሰርቼ ለቅቄያለሁኝ። ከእውቀት አለማወቄ ነው እና order ማድረግ መምጣት ትችላላችሁ። ወይ ባጭስም መምጣት ትችላላችሁ። ያለንን እንትናችንን ደውላችሁ ጠይቁን። Service ኦቻችንን በደንብ እናስረዳችኋለን። እንወዳችኋለን። እግዚአብሔር አባት ዘመናችሁን ይባርክ። እወዳችኋለሁ፣ አከብራችኋለሁ። ሻሎም።